ኢትዮጵያውያን እንዲህ ለፍቅር፣ ለይቅርታ፣ ለአንድነት፣ ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ እየተሰማኝ ነው። እናም ለወትሮው የንግግሬን ማሳረጊያ ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
ብዙ ጊዜ ሀገር የሚመራ ሰው ውትድርና ውስጥ የተሳተፈ ቢሆን ይመረጣል ይባላል። ምክንያቱም ሀገር የተፈጥሮና ሰው ሰራሽ አደጋዎች፣ ጦርነት፣ የሽብር ጥቃቶች ሲያጋጥሟት መሪው ደንግጦና ተረብሾ የተሳሳተ ውሳኔ ሊወስን ይችላል ተብሎ ስለሚገመት ነው። ዶክተር አብይ አህመድ የትኛውም የኢትዮጵያ መሪ በ3 ዓመት ጊዜ ውስጥ ያላየውን ፈተና አይተዋል። ከፖለቲካ ሴራውና ትብታብ ውጪ ቦምብ ተወርውሮበታል። የሽምቅ ውጊያ በተለያየ ቦታዎች ተሞክሮበታል። ኤታማዦር ሹሙን ጨምሮ ብዙ ባለስልጣናት ተገድለዋል። የክልል መፈንቅለ መንግስት ተሞክረዋል። ግልጽ ጦርነት ተከፍቶበታል። እንደ አሜሪካና ግብጽ ካሉ ሀገራት ሳይቀር ከፍተኛ ጫና መጥቶበታል። የእርስ በእርስ ጦርነት ለማነሳሳት ተሞክረዋል። የሃይማኖት ግጭት ለመፍጠር ተሞክረዋል። ከፍተኛ የሚዲያ ዘመቻ ተከፍቶበታል። አብይ ይሄ ሁሉ መዓት እርጋታውን ሳይነጥቀው ሁሉንም አሸንፎ የመጣ፣ የሚሰራውን የሚያውቅ፣ ትልቅ የመሪነት ክህሎትና ወታደራዊ background ስለነበረው ጭምር ነው። ወንድሜ፣ ብዙ ለተማሩ፣ በየሚዲያው ሲተቹና አስተያየት ሲሰጡ ለሚውሉ ሰዎች ሀገርህን ብትሰጣቸው በዚህ አይነት አስቸጋሪ ጊዜ አንድ አውሮፕላን አስነስቶ ብን ሊሉ ይችላሉ። በመኪና የተገጨ ሰው አይቶ የሚጥወለወል እልፍ ሰው ባለበት ሀገር ወኔ የሚጠይቅ ታላላቅ ውሳኔዎችን እየወሰኑ ሀገርን ከአደጋ ማትረፍ የሚችሉ ለመምራት የተወለዱ ብቻ ነው።
ጊዜን የቀደመ፣ ጊዜን የሚመራ፣ ሕሊናው የነቃ፣ ምግባሩ የጠራ፣ አሸናፊ ትውልድ፣ ፊት አውራሪ አውራ፣ ምርጥ ዘር ይብዛልሽ እንደ እንቁ የሚያበራ።
ለማንኛውም ላለፉት 3 ዓመታት እንደነገርኩ ሰውየው underestimate አድርገ ሰማይ የሚያህል ስህተት እንዳትሰራ። ሰውየው እስከ ዛሬ ጀምሮ ያልጨረሳቸው ነገር የለም። ይህን ሁሉ መዓት ተሻግሮ በዚህ ሁሉ ማዕበል መሀል ረጋ ብሎ እያለፈ ያየው አስገራሚ የ leadership quality ስላለው ብቻ ነው። ከሰውየው ጋር ወደፊት።